السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ لك الحمد ሰላም ነኝ الحمد لله። ዛሬ ጎጆ ለወጣ ቤት እያዘጋጀሁ ነበርና እቃ ልገዛ ሂጄ ይችን የምታዋትን እቃ ነው ገዝቼ የመጣሁት። ብቻ الحمد لله ይችን ሳፋ የቤት እቃ ዋጋ ልነግራችሁ ነው ማለት ነው። በነገራችን ላይ አረብ ሀገር ሆነን የምንገዛው ነገር ቢኖር በጥጣሽ ምናምን ነው የሚያገለግለው እቃ ነው። ኢትዮጵያ ላይ እቃ በጣም ውድ ናቸው፣ ግን ማሻአላህ ምንም አይልም። እና አሁን የገዛሁት እቃ በትንሹ ነው፣ አንድ አንድ ማለት ነው። ጎጆ እየወጣሁ አይደል? ለጎጆዎች እቃ በአንድ ጊዜ አይገዛም። እነዚህን ገዛዛሁና ያቺ ሰሃን አንዷ የምትሸጠው 85 ብር፣ ይቺ 85 ብር። ይቺ ብረት ድስት ደግሞ ይቺ ብረት ድስት ሞገስ ብረት ድስት የሚባለው ማለት ነው። ኢትዮጵያ ላይ አንደኛ የሚባለው ማለት ነው። ሀባ ይቺ አሁን መስታየት አድርጎ 600 ብር ማለት ነው። ይቺ ኮምቦልቻ ነው በነገራችን ላይ የገዛሁት። ይቺ 600 ማለት ነው። ይቺ እንደገና ደግሞ እነዚህ ደግሞ የሻሂ ቡሽ ናቸው። የሻሂ ቡሽ ያኔ መካከለኛ ናቸው። እነዚህ ስንት ሀባ መሰሏችሁ? ስድስት ሀባ፣ ስድስት ሀባ 600 ብር። እነዚህ 600 ብር። እነዚህ 600 ብር። ይቺ በራድ 400 ብር፣ 400 ብር። ይህንን ለቅለቅ አድርጌው ነው እንትን ፈልጌው ነበርና ይህንን ደግሞ ትሪ 300 ብር፣ 300 ብር። ይችን መጥበሻ ደግሞ ይችን መጥበሻ 800 ብር፣ መጥበሻዋ 800 ብር ማለት ነው። ይቺ ደግሞ ትብሲ ናት። ትብሲ 300 ብር። ከዛ ይሄ ሳፋ ደግሞ ሳፋ 180 ብር፣ 180። ከዛ መስታጠቢያው 60 ብር። እንደ ቤታችን ነው፣ እኛ እንደ ጎረቤት ሳይሆን እንደ ቤታችን ነው የምናጥረው። ይቺ ደግሞ የቡና መጠጫ ናቸው እነዚህ የቡና መጠጫ 400 ብር ማለት ነው። ስድስቱ ሀባ እነዚህ 400 ብር። ይህንን ገዛሁኝ። ከዛ ደግሞ ባሊ የትልቁ 20 ሊትር፣ 20 ሊትር ስንት? 200 ብር። ይቺ 10 ሊትሯ ደግሞ 10 ሊትሯ 120 ብር። በዚህ መልኩ ገዛዝተን መጣን። ትናንትና ሄደን እኔ የገረመኝ ምኑ እንደሆነ ታውቃላችሁ? አንድ ሳህን ይሄ ሳህን አሁን 85 ብር ተገዝቶ ምን ሊደረግ ነው? 1500 ብር አለመሰለኝ ጣገሙን 1500 ብር። እነዚህን ደግሞ ጣገሙን 2620 ብር አለን መሰለኝ። እነዚህ ትላልቁ ማለት ነው። ስድስት ነው አምስት ሀባ እና ገበያዬ ማሻአላህ ተባረክ ረህማን ነው። ሁሉም ሆኖ እነዚህ እቃዎች አሁን 3700 ምናምን ብር ማለት ነው። እነዚህ አሁን ያሳየኋችሁ ይህንን ይመስላሉ እላችኋለሁኝ። እና የኢትዮጵያ በጣም የሚያስኖር ነው እላችኋለሁ። ግን ያው ይለመዳል፣ አይለመድ የለም። ይሄ ለአሁኑ ይበቃናል። ጭማሬ ነው የቤት እቃ ስለነበረኝ እኔ እነዚህን ጭማሬ ነው የገዛሁት ማለት ነው እንጂ ይሄ ይበቃል ማለት አይደለም። በ3000 ብር የቤት እቃ ሞልተን ቁጭ እንላለን። ማፊ ጉድ እኮ ነው። 3000 ብር ዋጋም የላት።
ግን ያኔ የሌላችሁን አንዳንድ ነገር መጨመር ከፈለጋችሁ በዚህ መልኩ ነው። እንደገና ደግሞ ምን ነበረ? ሌላ የለም በቃ እነዚህ ይሆን ይመስላል እላችኋለሁ። እንደገና ምን ለማለት ፈልጋለሁ መሰላችሁ? እዚህ ጋር እቃም ሆነ ቤተሰቦቻቸውን surprise ማድረግ ለፈለጋችሁ ልጆች ከፈለጋችሁ እኔን አናግሩኝ በ comment። ቤተሰቦቻችሁ ጋር ግዙልኝ ያላችሁትን እቃ በስነ ስርዓት ገዝቻ አደርሳለሁኝ በታማኝነት ማለት ነው።